በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 27። ቅዱስ ሐናንያ ሐዋርያ። ሐናንያ ቁጥሩ ከ72 አርድእት ሲሆን መጽሐፍ ቅዱስ ላይ ስማቸው ተመዝግቦ ከተቀመጠልን ከጥቂቶቹ ዋነኛው ነው። ከነገደ እስራኤል ተወልዶ በሕገ ኦሪት አድጎ ከወጣትነት ዕድሜው ትንሽ እልፍ ሲል ጌታችን ወንጌልን ማስተማር ጀምሯልና ጠራው። እርሱም በበጎ ፈቃድ ተከትሎታልና ከ72 አርድእት ደመረው። ለ3 ዓመታት ከጌታ እግር ተምሮ በዕለተ ስቅለት ከፊት ሀብተ ፈውስን ተሰጥቶት ነበር። ምክንያቱም ቅዱስ ሉቃስ እንደጻፈልን 70ው አርድእት ጌታ ሆይ አጋንንት በስምህ ተገዙልን ማለታቸውን አስቀምጧል። ቅዱስ ሐናንያ በበዓለ ዕርገት ተባርኮ በ50ኛው ቀን መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ወጥቷል። በሚያስተምር ጊዜ የሶርያዊ ደማስቆን ማዕከል አድርጎ ነበር። በኋላም አበው ሐዋርያት የዚች ከተማ የመጀመሪያው ጳጳስ አድርገው ሹመውታል። ጌታ ባረገ በ8ኛው ዓመት ክርስቲያኖቹን ያሰቃይ የነበረው ሳውል የኋላው ቅዱስ ጳውሎስ ወደ ደማስቆ የተጓዘው ክርስቲያኖቹን በተለይም ቅዱስ ሐናንን ለማሰር ነበር። ለእግዚአብሔር ምርጥ ዕቃ ይሆን ዘንድ መብረቅ ዓይኑን አጠፋው። ወዲያውም ጌታችን ሳውል ወደ አናንያ እንዲሄድ ነገረው። ከ3 ቀናት በኋላ ጌታችን ለአናንያ ተገልጦ አናገረው። ሳውል ወይንም ጳውሎስ ወደ ሐናንያ የደረሰው በመሪ ነበር። ሁለቱ እንደተገናኙ ቅዱስ ሐናንያ ሳውልን አስተማረው፣ ፈወሰው፣ አጠመቀው፣ በጎ መንገድንም መራው። በዚህ ምክንያት ቅዱስ ሐዋርያ የቅዱስ ጳውሎስ የንስሐ አባት ይሰኛል። ከዚህ በኋላ ቅዱስ ሐናንያ ለብዙ ዓመታት በተለያየ የዓለም ክፍሎች ወንጌልን አስተማረ፣ መከራንም ተቀበለ። በመጨረሻም በዚች ቀን ክፉዎቹ ከብዙ ስቃይ በኋላ በድንጋይ ወግረው ገድለውታል። ዳግመኛም በዚች ዕለት ቅዱስ ቶማስ ዘሰንዳላት ይታሰባል። በ3ኛው መቶ ክፍለ ዘመን ከነበሩ ሰማዕታት አንዱ የሆነው ቅዱስ ቶማስ ወደ ሰማዕትነት ሕይወት የገባው በ11 ዓመቱ በመላእክት መሪነት ነው። ገና ወደ ምስክርነት አደባባይ እንደቀረበ መኮንኑ ክርስቶስን ካድና ልሹምህ ቢለው ሕፃኑ ቅዱስ ቶማስ ተቆጥቶ አንተ ሰነፍ መኮንን ብሎ ገስጾ በጎቹን ይመልስባት በነበረች ጅራፍ ገርፎታል። ይህም በዘመኑ የመጨረሻው የድፍረት ደረጃ ነበር። በዚህም ምክንያት በሕፃን ገላው ላይ የተቀበለውን መከራ ሲናገሩት ይከብዳል። ግርፋት፣ እሳትና አራዊት በእርሱ ላይ አልፈዋል። አካሉም ተቆራርጧል። አንድ ጊዜም ለጣዖታችሁ እንድሰግድ አምጡት ብሏቸው ልክ ከፊቱ ሲደርሱ ወደ ጌታ ቢጸልይ መሬት ተከፍቶ ውጧቸዋል። እርሱን ያሰቃየው የነበረው መኮንንም ከደዌ አድኖ ከነሰራዊቱ አሳምኖታል። ሕፃኑ ቅዱስ ቶማስ ግን ያላመኑ አረማውያንን በዚች ቀን አንገቱ ሰይፈውት በሰማዕትነት ወደ ወደደው ክርስቶስ ሄዷል። አምላከ ቅዱሳን ከሐዋርያው በረከት ከሰማዕቱ ምልጃ አይለየን። ሰኔ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሐናንያ ሐዋርያ ከ72ቱ አርድእት፣ ቅዱስ ቶማስ ሰማዕት ዘሰንደላት፣ ቅዱስ አልዓዛር ነዳይ በነዌ ደጅ የወደቀ ቀጥሎ ደግሞ በአብርሃም እቅፍ ውስጥ የተገኘ ጻድቅ፣ ቅዱስ ማማስ። ወርሃዊ በዓላት፦ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለት መታሰቢያ፣ አቡነ መብዓ ጽድቅ ጻድቅ፣ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዲዮስ።
ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ቢፋሞን ጻድቅና ሰማዕት፣ ማር ቅዱስ ፊቅጦር ሰማዕት። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ። እነሆ እርሱ ይጸልያልና ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቶአል አለው። የሐዋርያት ሥራ ምዕራፍ 9 ከቁጥር 10 እስከ 12።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣
አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።